ሰላም ጤና ይስጥልኝ ውድ የ Excellent English እና YouTube channel ተከታታዮች፣ እንደምን ቆያችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ማሳያችሁ ስለ አንድ ሀሳብ ነው። እሱም law of attraction ስለሚባል ሀሳብ ነው። ምንድን ነው law of attraction? ብዙ ሰው የሚወዛገብበት ጉዳይ ነው። ነገር ግን ምንድን ነው ዛሬ እስቲ ይሄ ነገር ስለምንድን ነው የሚያወራው? ምንድን ነው የ law of attraction meaning ኡ ምንድን ነው? ጥቅሙ ምንድን ነው? እንዴት ነው የምንጠቀመው? የሚሉ ነገሮችን ይዤላችሁ መጥቻለሁ። ለእኔ ስለሰራልኝ ነው ይሄ ህግ። ያው ህግ ነው፣ principle ነው። Principle ደግሞ በባህሪው ይሰራል። ለምሳሌ law of gravity ምንድን ነው ብንል፣ law of gravity አንድ ነገር ወደ ላይ ስጥል ተመልሶ ወደ ታች ይመጣል። ይሄ ማለት የ law of gravity ነው፣ የ gravity ህግ ነው ማለት ነው። ስለዚህ የሚሰራ ነገር ነው። ለምሳሌ ራሴን ከፎቅ ላይ ብዘል ወደ ምድር እሳባለሁ ማለት ነው። ስለዚህ principle በባህሪው የሚሰራ ነገር ነው። ስለዚህ ዛሬ ደግሞ የ law of attraction principle ኡ ምንድን ነው የሚለው ነገሮችን እንመለከታለን። እዚህ ጋር definition ኑን አምጥቼላችኋለሁ። What is law of attraction? Law of attraction is universal principle that states you will attract into your life whatever you focus on. Attract የምናደርገው ነገር attention የሰጠነው ነገር ነው። Okay፣ ደጋግመን የምናስበው ነገር፣ አእምሯችን ላይ ደጋግመን የምናስብ፣ ምክንያቱም እዚህ ጋር positive attracts positive፣ negative attracts negative። Okay፣ በ mind ኣችን ላይ focused ሆነን attention ሰጥተን ጊዜ ሰጥተን የምናስበው ሀሳቦች አዎንታዊ ከሆኑ አዎንታዊ ነገሮችን እንስባለን ወደ ህይወታችን፣ አሉታዊ ከሆኑ ደግሞ አሉታዊ ነገሮች ወደ ህይወታችን የመሳብ አቅም አላቸው ማለት ነው። ይሄ ነው law of attraction ማለት። It is a universal principle that state you will attract into your life whatever you focus on. Whatever your energy and attention is what will come back to your life. እዚህ ጋር የሚለው focus አድርጋችሁ የምታስቡት ነገር፣ energy ያችሁን lose የምታደርጉት ነገር ወደ እናንተ ይመጣል ነው የሚለው። ስለዚህ የምታስቡትን ነገር ነው ወደ ራሳችሁ የምትስቡት ማለት ነው። You focus in the abundance of good thing in your life, you will automatically attract more positive things to your life. አያችሁ፣ ለምሳሌ በምሳሌ ልንገራችሁ። ማመሰግን ከሆነ በጠዋት ተነስቼ ወይም ቀኑ ሙሉ ማመሰግን ከሆነ፣ የምስቅ ከሆነ፣ የምደሰት ከሆነ፣ ሰውን ሰላም ስል በፈገግታ ሰላም የምል ከሆነ፣ የሰው ምላሽ ምንድነው? ለእኔም ፈገግታ ነው የሚሆነው ማለት ነው። የማመሰግን ከሆነ ወደ እኔ የሚመጡ ነገሮች የማመሰግንባቸው ጉዳዮች ናቸው ማለት ነው። እማጉረመርም ከሆነ፣ እምበሳጭ ከሆነ፣ እምናደድ ከሆነ፣ ገብቷችኋል? ወደ እኔ የሚመጡ ነገሮችም በዛው ልክ እንዳጉረመርም የሚያደርጉ ነገሮች ናቸው። እምበሳጭ ከሆነ ወደ እኔ የሚመጡ ነገሮች የሚያበሳጩኝ ነገሮች ናቸው። እምናደድ ከሆነ ወደ እኔ የሚመጡ ነገሮች እንድናደድ የሚያደርጉ ነገሮች ናቸው ማለት ነው። Okay፣ ስለዚህ more attention, more focus ወይም energy ያችሁን release የምታደርጉበት ጉዳይ ያ ነገር ወደ እናንተ የሚመጣው በ release ባደረጋችሁት positive ነገር energy ካወጣችሁ positive ነገር ወደ እናንተ የሚመጣው፣ negative energy ደግሞ ከእናንተ ከወጣ negative ነገር ነው ወደ እናንተ የሚመጣው ማለት ነው። ስለዚህ የምታስቡትን ነገር attention ኣችሁን focus ኣችሁን ማስተካከል አለባችሁ። ሌላው ደግሞ law of attraction apply የሚደረገው በንግግር ነው። አብዛኛውን ጊዜ ንግግር በህይወታችን ላይ ወሳኝ ነገር ነው። By the way የምንናገረው ነገር መጠንቀቅ አለብን ማለት ነው። ሰው ብዙ ጊዜ ሰው የሚዘራውን ነው የሚያጭደው። By the way ሰው የዘራውን ነው የሚያጭደው። ከየትም ሌላ ቦታ የሚመጣ ነገር የለም። በህይወታችን ላይ happen የሚያደርጉ ነገሮች ሁሉ የዘራናቸው ዘሮች ናቸው። ስለዚህ የምትዘሩትን ነገር መቀየር አለባችሁ። ህይወታችሁ አሪፍ እንዲሆን፣ ህይወታችሁ መልካም እንዲሆን ዘራችሁ። ለምሳሌ በንግግር አሁን ብዙ ሰው negative ንግግር ነው የሚናገረው ወይንም አሉታዊ ንግግሮችን፣ አልችልም አልችልም የሚል ነገር ከአንደበታችሁ ሲወጣ immediately አእምሯችሁ ጋር የሚደርሰው ይሄ ንግግር፣ ጆሯችሁ ይሰማዋል። ይሄ ነገር አልችልም ስትሉ አልችልም ከማለታችሁ በፊት አልችልም የሚል አስተሳሰብ አስባችኋል። By the way ካሰባችሁት በኋላ ነው የተናገራችሁት። ከመናገር ማሰብ ስለሚቀድም ለዛ ነው ሰው በልቡ ያሰበው ነው በአፉ የሚናገረው የሚባለው ማለት ነው። ስለዚህ ከመናገራችሁ በፊት በአእምሯችሁ አስባችሁታል፣ እንደማትችሉ አስባችሁታል ማለት ነው። ስለዚህ አልችልም ብላችሁ ስትናገሩ ጆሯችሁ ይሰማል። ቀጥታ ወደ mind ኣችሁ ነው የሚሄደው። Mind ኣችሁ ደግሞ ለሰውነታችሁ እንደማይችል ይናገራል ማለት ነው። ያ ሰውነታችሁ ሁሉ አለመቻልን ነው release የሚያደርገው ማለት ነው። ስለዚህ ባለመቻል ነው የምትከበቡት ማለት ነው። አልችልም፣ አይሆንልኝም፣ አይሳካልኝም ስትሉ More እንዳይሳካላችሁ even ወደ እናንተ ራሱ attract የምታደርጉት ሰዎች የማይችሉ ሰዎችን ነው፣ እንዳይሳካላችሁ የሚያደርጉ ሰዎችን ነው ወደ ህይወታችሁ attract የምታደርጉት። ምን እንናገር ታዲያ? Positive ንግግር እንናገር። ምን እንናገር? እችላለሁ፣ ይቻላል፣ ይሳካል፣ ይሆናል፣ አደርገዋለሁ ስትሉ አእምሯችሁ የሚያስበው እንዴት አድርጌ ነው ማሳካው የሚለውን ሀሳብ ነው ማለት ነው። ገባችሁ? እንዴት አድርጌ የሚሳካባቸው መንገዶችን ነው አእምሯችሁ ማሰብ የሚጀምረው። ገባችሁ አይደል? ስለዚህ ይሄ ነው law of attraction የምንለው። የምትናገሩት ነገር ህይወታችሁ ላይ happen ያደርጋል ወይንም በዛ ነገር ውስጥ ትከበባላችሁ ማለት ነው። ለዛ ነው ብዙ ሰው በቢዝነስ ስኬታማ የማይሆነው፣ ብዙ ሰው በትምህርቱ ስኬታማ የማይሆነው፣ ብዙ ሰው በሚሰራው ነገር ስኬታማ የማይሆነው በ negative energy ስለተከበበ ነው።